ንብ ኢንተርናሽናል ባንክ ሙሉ ለሙሉ በሴቶች ብቻ አገልግሎት የሚሰጥ ቅርንጫፉን በአዲስ መልክ አደራጅቶ ስራ አስጀምሯል። ባንኩ በአዲስ አበባ ከተማ መርካቶ አካባቢ የሚገኘውን የቃቄ ውርደውት ሲል የሰየመውን ቅርንጫፉን ነው በሴቶች ብቻ እየተመራ አገልግሎት እንዲሰጥ ያደረገው። ቅርንጫፉ ከዛሬ 170 ዓመታት በፊት ለጾታ እኩልነት ስትታገል በነበረች ታሪክ ሰሪ ኢትዮጵያዊት እንስት ስም የተሰየመ ሲሆን በጠንካራ ሴት ስም ተሰይሞ በድጋሚ መዋቀሩ ለባንኩ ሴት ባለሙያዎች ተምሳሌት እንደሚሆን ተነግሯል።
ቅርንጫፉ ተከፍቶ አገልግሎት ሲሰጥ የቆየ ነባር ባንክ ቢሆንም አደረጃጀቱ ከስያሜው ጋር የተጣጣመ ስላልነበር በአዲስ አደረጃጀት ሙሉ በሙሉ በሴት የባንካችን ባለሙያዎች የሚመራ እንዲሆንና የውርዶትን የጾታ እኩልነት የትግል እንቅስቃሴ ፍሬ ማፍራቱን የሚያመላክት እንደሚሆን ተስፋ በማድረግ ነው።
ቅርንጫፉ በሴቶች ብቻ የሚሰጠውን አገልግሎት ፈጣንና ቀልጣፋ ከማድረግ ባለፈ ሴት ደንበኞችን የሚያበረታቱና የሚደግፉ የተለያዩ አሰራሮችን ይዞ እንደመጣም የቅርንጫፉ ስራ አስኪያጅ ተናግረዋል።
አዲስ አደረጃጀት በልዩ ሁኔታ ሙሉ ለሙሉ በሴት ሰራተኞች አዋቅረን ለሴቶች በተለየ ሁኔታ አገልግሎት ለመስጠት ነው የከፈትነው እንደ አዲስ። እንግዲህ በዚህ አገልግሎት ሴቶችን ተጠቃሚ የሚያደርጉ የተለያዩ የባንካችን product ኦች ይኖራሉ። አሁንም ያሉ እንደ አራሽ አይነት አዲስ ያስተዋወቅነው አለ። አሁን በቅርብ ጊዜ ከ2 ወር በፊት ምናምን ያስተዋወቅናቸው አሉ። አሁንም ቢሆን ወደፊት ለሴቶች የተሻለ ነገር ለማድረግ የተለያዩ የቁጠባ እንዲሁም ደግሞ የብድር አገልግሎቶችን ወደፊት እንደምንሰጥ በዚህ አጋጣሚ ላሳውቅ እወዳለሁ።
ከ25 ዓመታት በፊት በአራት ቅርንጫፎችና በ27 ሰራተኞች አገልግሎት መስጠት የጀመረው ንብ ባንክ ዛሬ ላይ ከ400 በላይ ቅርንጫፎችና ከ7000 በላይ ቋሚ ሰራተኞችን በስሩ እንደያዘ የዘገበው ብሩክ አስቀናው ነው። ለ2 ቀናት ይፋዊ የስራ ጉብኝት ወደ ኢትዮጵያ የመጡት የዓለም አቀፉ የገንዘብ ተቋም IMF ዋና ዳይሬክተር ክሪስታሊና ጆርጂዮቫ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው ተወያይተዋል። IMF ለኢትዮጵያ ለሚያደርገው የቴክኒክና የገንዘብ ድጋፍ የማኔጂንግ ዳይሬክተሯ የግል ጥረትና አስተዋጽኦ የሚፈልግ እንደሆነ የተናገሩት ጠቅላይ ሚኒስትር አብይ ለዚህም ከፍ ያለ ዋጋ እንደሚሰጡት ነው ያስታወቁት። በተቋሙ ከፍተኛ የገንዘብ ድጋፍ ከሚደረግላቸው ታላላቅ መርሃ ግብሮች አንዱ የሆነው የኢትዮጵያ የማክሮ ኢኮኖሚ ማሻሻያ እንደሆነ የጠቆሙ ሲሆን ኃላፊዋ ክሪስታሊና ከገንዘብ ሚኒስትር አህመድ ሺዴ፣ ከብሔራዊ ባንክ ገዢ ማሞ ምህረቱና ከፕላንና ልማት ሚኒስትር ፍጹም አሰፋ ጋር ተገናኝተው መወያየታቸውም ነው የተነገረው። ኢትዮጵያ እየተገበረችው በሚገኘው የማክሮ ኢኮኖሚ ማሻሻያ ዙሪያ በትኩረት መምከራቸው ሲገለጽ ክሪስታሊና የኢትዮጵያ መንግስት ለዘርፉ የሰጠውን ትኩረት አድንቀው በማሻሻያው ያሉ ስኬቶችና ተጠባቂ ግቦችን ማንሳታቸው ነው የተዘገበው። ምክክሩ የማክሮ ኢኮኖሚ ማሻሻያው አካል በሆኑት የፊስካል ፖሊሲ የሚያጠናክሩ ስራዎችና የፋይናንስ ዘርፉን ለማዘመን በሚከናወኑ አበይት ጉዳዮች ላይ ትኩረት ያደረገ መሆኑም ታውቋል። ፕሬዚዳንት ታዬ አጽቀሥላሴ ቅዳሜ ማምሻውን በተጀመረው የመቄዶንያ ገቢ ማሰባሰቢያ መርሃ ግብር ላይ ሁሉም ኢትዮጵያዊ እንዲሳተፉ ጥሪ አቅርበዋል። በቅርቡ መቄዶንያ መጎብኘታቸውን ያስታወሱት ፕሬዝዳንቱ በወቅቱ ወገንን የሚያነሱ ተስፋን የሚሰጡ ሰዎች መኖራቸውን በማየታቸው መደሰታቸውን ገልጸው በተለይም የመቄዶንያ መስራች ቢንያም በለጠ የድርጅቱን ውጥን ከጅምሩ አንስቶ እዚህ ማድረሱ ያስመሰግነዋል ነው ያሉት። ቢንያም በለጠ ስራውን ሲጀምር የኢትዮጵያን ሕዝብ በመተማመን ነው ያሉት ፕሬዝዳንት ታዬ አለሁ ልንለው ይገባልን ብለዋል። ድርጅቱ አሁን ላይ በሁሉም የሀገሪቱ ክፍሎች ደጋፊ ያጡ አረጋውያንና በተለያየ ሕመም ካልጋ የዋሉ ወገኖችን በክብር አንስቶ በመንከባከብ ኃላፊነት ወስዶ እየሰራ መሆኑን የገለጹት ፕሬዝዳንቱ መቄዶንያን እናግዝ ስል ተስፋ የቆረጡትን ጎዳና የወደቁትን አንስቶና ተንከባክቦ በማኖሩ ተስፋ ለቆረጡ ብዙ ወገኖች ተስፋ በመዝራቱ እንደሆነ ነው የተናገሩት። የትምህርት ጥራትን በዘላቂነት ለማረጋገጥ በጥናትና ምርምር የታገዘ የተማሪዎች ብቃት ማረጋገጫ ስርዓት መዘርጋቱን የትምህርት ምዘናና ፈተናዎች አገልግሎት ገልጿል። አገልግሎት መስሪያ ቤቱ ይህንን ያለው ምዘናዎች የትምህርት ጥራትን ከማረጋገጥ አኳያ ምን ያክል ውጤት እያመጡ መሆኑን በተመለከተ ከዩኒቨርሲቲዎችና ከክልል ትምህርት ቢሮዎች ጋር ለ2 ቀናት ሲያካሄድ የቆየውን ጉባኤ ባጠናቀቀበት ወቅት ነው። በኢትዮጵያ ባለፉት ዓመታት ትምህርትን ተደራሽ ከማድረግ አንጻር አበረታች ውጤቶች መመዝገባቸውን የተናገሩት የአገልግሎቱ ዋና ዳይሬክተር እሸቱ ከበደ፣ ይሁን እንጂ ጥራቱን ከማረጋገጥ አኳያ አሁንም ድረስ ችግሮች መኖራቸውን የተናገሩት። ለትምህርት ጥራት መጓደል በምክንያትነት ከሚነሱ ችግሮች መካከል የፈተና አሰጣጥ ስርዓቱ አለመዘመንና ለኩረጃ የተጋለጠ መሆኑ ሲገለጽ፣ የፈተና አሰጣጥ ስርዓቱን ከኩረጃ ነፃ እንዲሆን ለማድረግ የተለያዩ የቴክኖሎጂ ውጤቶችን በመጠቀም ፈተናዎች በበይነመረብ እንዲሰጡ ማድረግ መቻሉ ተመላክቷል።
በሀገር አቀፍ ደረጃ የትምህርት ጥራትን በዘላቂነት ለማረጋገጥ በጥናትና ምርምር የታገዘ የብቃት ማረጋገጫ ስርዓት መዘርጋቱ ሲገለጽ፣ በቀጣይም የትምህርት ምዘና ስርዓቱን በላቀ ሁኔታ ለመፈጸም አቅጣጫዎች መቀመጣቸውን የዘገበው ኢዜአ ነው። የሀገር ውስጥ ዜናዎቻችን ቀጥለዋል። ተመልካቾቻችን፣ በአካል ኢትዮጵያ ውስጥ የማይገኙ ዜጎችና ትውልደ ኢትዮጵያውያን እንደ unite.et ያሉ አማራጮችን ተጠቅመው ፋይዳን ሳይዙ የባንክ አገልግሎት ማግኘት እንደማይችሉ ተገልጿል። በቅርቡ በአዲስ አበባ የሚገኙ ሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያን እንደ ቅድመ ሁኔታ ተግባራዊ እንዲያደርጉ ብሔራዊ ባንክ አቅጣጫ ማስቀመጡን ያስታወሰው መረጃው፣ ይኸው አሰራርም በውጭ የሚኖሩ ዜጎችን እንዲያካትት መደረጉን የተናገረው። ፋይዳ ዲጂታል መታወቂያን መያዝ በሀገር ውስጥ የሚገኙ የውጭ ሀገር ዜጎችና ትውልደ ኢትዮጵያውያንን የሚያጠቃልል መሆኑን ጭምር የተገለጸ ሲሆን፣ መመሪያው በብሔራዊ ባንክ መውጣቱን የኢትዮጵያ ብሔራዊ መታወቂያ መስሪያ ቤት በማህበራዊ ትስስር ገጹ አመልክቷል። ተመልካቾች፣ የምትከታተሉት የአዲስ ነገር የጠዋት የሀገር ውስጥ አጫጭር መረጃዎቻችንን ነው። ኢትዮጵያ በዓመት ከ15 ሚሊዮን ዶላር በላይ ወጪ የምታደርግበትን የፕላስቲክ formwork ምርትን በሀገር ውስጥ ምርት መተካት የሚያስችል ፋብሪካ ተመርቆ ስራ መጀመሩ ተነግሯል። ፋብሪካው በድጋሚ ጥቅም ላይ የሚውል የግንባታ ፕላስቲክ formwork አምርቶ ለሀገር ውስጥና ለውጭ ገበያ ለማቅረብ መዘጋጀቱ ሲገለጽ፣ ምርቱ ከእንጨት የሚሰራውን የግንባታ ግብዓት በመተካት የደን መጨፍጨፍን መቀነስ ያስችላል ነው የተባለው። ኢትዮጵያ በየዓመቱ በቢሊዮን የሚቆጠሩ ችግኞች እየተከለች ቢሆንም፣ በሌላ በኩል ለእንጨት formwork መስሪያ ዛፎች እንደሚቆረጡ ያነሱት የኤችኬ ቢዝነስ ግሩፕ ስራ አስፈጻሚና ባለቤት ካሳነሽ አያሌው የእንጨት formwork ኦች ቢበዛ እስከ 5 ጊዜ ብቻ የሚያገለግሉ መሆናቸውን አስረድተዋል። ፋብሪካው ከእንጨት የሚመረተውን በፕላስቲክ በመተካት የደን መጨፍጨፍን ከመቀነስ ባለፈ የፕላስቲክ formwork ከ50 ጊዜ በላይ የሚያገለግል በመሆኑ ወጪን ከመቀነስ አንጻር ከፍተኛ ጠቀሜታ እንደሚኖረው በፋብሪካው ምርቃት ወቅት ተገልጿል። ፋብሪካው ከዚህ ቀደም በከፍተኛ የውጭ ምንዛሪ ከውጭ ይገቡ የነበሩ የፕላስቲክ formwork ኦችን በማስቀረት የውጭ ምንዛሪን ያድናል መባሉን ከኢንዱስትሪ ሚኒስቴር ያገኘነው መረጃ ያመላክታል። ፌዴራል ፖሊስ በ2017 በጀት ዓመት ባለፉት 6 ወራት 169 የዘረመል ወይም ዲኤንኤ ምርመራ ማከናወኑን ገልጿል። ተቋሙ ይህንን ውጤት ማስመዝገብ የቻልኩት የዲኤንኤ ምርመራ ላብራቶሪን በማደራጀትና በዘርፉ ተገቢውን እውቀት የቀሰሙ ባለሙያዎችን በሀገር ውስጥና በውጭ ሀገር አሰልጥኖ ወደ ስራ በማስገባቱ እንደሆነ ነው ያስታወቀው። ከዚህ ቀደም የዲኤንኤ ምርመራ አገልግሎት በሀገር ውስጥ የሚሰጥ ተቋም ባለመኖሩ ናሙና ወደ ውጭ ሀገር እየተላከ በከፍተኛ ወጪ ሲመረመር መቆየቱን ያስታወሰው ፌዴራል ፖሊስ ይህንኑ ችግር በመቅረፍ አሁን ላይ በሀገር ውስጥ አገልግሎቱን መስጠት መቻሉን ነው የተናገረው። የዲኤንኤ ምርመራ ለፍትህ ስርዓት መረጋገጥ ያለው አስተዋጽኦ ከፍተኛ ነው ያለው መስሪያ ቤቱ፣ በተለይም የሰዎችን ማንነት ለመለየት፣ የአስገድዶ መድፈር ወንጀልን ለማረጋገጥ፣ ከተወላጅነት ጋር የሚነሱ ክርክሮችና ቤተሰባዊ ጉዳዮችን ለመመርመር የሚያስችል መሆኑን በመጠቆም ተቋሙ ይህንኑ አገልግሎት በኢትዮጵያ ውስጥ መጀመሩን ነው በማህበራዊ ትስስር ገጹ ባጋራው ጽሑፍ ያስታወቀው። ወደ መጨረሻው የሀገር ውስጥ ዜናችን ስናልፍ ደግሞ አንጋፋው አዲስ አበባ ዩኒቨርሲቲ 75ኛ ዓመት የአልማዝ ኢዮቤልዩ ክብረ በዓሉን ለማክበር ዝግጅት መጀመሩን አስታውቋል። ዩኒቨርሲቲው ለክብረ በዓሉ ዝግጅት የአዲስ አበባ ዩኒቨርሲቲ ከፍተኛ አመራሮች፣ የቀድሞ ፕሬዝዳንቶች፣ የሁሉም ኮሌጅ ተወካዮችና የቀድሞ ምሩቃኑን ጨምሮ የያዘ ኮሚቴ አዋቅሮ በይፋ ወደ ስራ መግባቱን የተናገረው። አዲስ አበባ ዩኒቨርሲቲ 75ኛ ዓመት የአልማዝ ኢዮቤልዩ ክብረ በዓሉን በኢትዮጵያ ቀደምት የከፍተኛ ትምህርት ተቋም በመሆን ያበረከታቸውን ውጤቶች ለመዘከርና አሁን በደረሰበት የራስ ገዝነት ምዕራፍ በስትራቴጂክ እቅዱ ያስቀመጣቸውን ግቦች ለማሳካት በሚያስችለው መልኩ እንደሚያከብር ከዩኒቨርሲቲው ያገኘነው መረጃ ያመለክታል።